السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله روضة البادئين من كلام سيد المرسلين ከ96ኛው ሐዲስ እንጀምራለን ማለት ነው። وعن عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من لم يرحم صغيرنا ويعرف حق كبيرنا فليس منا. أخرجه أبو داود بإسناد صحيح. ከዓብደላህ ኢብን አምር ኢብን አልዓስ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم ከአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال አሉ እኮ እሳቸው ማ ነቢዩ صلى الله عليه وسلم من لم يرحم እማያዝን صغيرنا ለትንንሾቻችን እማያዝን፣ من لم يرحم صغيرنا ለትንንሾቻችን እማያዝን ለታናሹ ማያዝን ማለት ነው። ويعرف እማያቅ حق كبيرنا የታላላቆቻችንን ሐቅ ደግሞ እማያቅ። ሁለቱንም ነው። እስልምና ሁልጊዜ balance ነው፣ وسط ነው፣ ሚዛናዊ ነው። የታላላቆችህንም መብት ልታቅ ይገባሃል፣ ክብራቸውን፣ ለታናናሾችህም ደግሞ ልታዝን ይገባሃል። ነቢዩ صلى الله عليه وسلم ምን አሉ? فليس منا ይህንን ያላደረገ ከኛ አይደለም አሉ። ስለዚህ አንድ ሰው ምን ይጠበቅበታል? ደካማ ለሆኑ ከሱ በእድሜ ለሚያንሱ ለሁሉም ምን ይጠበቅበታል? ማዘን አንድ፣ የታላላቆቹን ደግሞ ከቤተሰቦቹ ጀምሮ ከአባት፣ ከእናት፣ ከአጎት፣ ከታላቅ ወንድም ጀምሮ። አንዳንድ ቤት ላይ ወጣቶች ልክ መጎርመስ ሲጀምሩ ታላቃቸው ላይ ነው እንደዚህ ምናምን ማለት የሚፈልጉት። ታላቅ ሊከበር ይገባዋል፣ ታላቅ ስለሆነ ብቻ ማለት ነው። ታላቅ ወንድም ሊከበር ይገባዋል። ልክ እንደዚህ በእድሜ ታላቅ የሚባሉትን በጠቅላላ ማክበር ከኛ ይጠበቃል። ምክንያቱም ከዚህ ቀጥሎ የመጣው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ከባድ ንግግር ስለሆነ ሁለቱም መስፈርት ያላሟላ ከኛ አይደለም አሉ። ስለዚህ እንጠንቀቅ፣ ከባድ አደጋ ስለሆነ። አኽረጀሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። بإسناد صحيح በትክክለኛ ሰነድ ዘግበውታል። 97ኛ ሐዲስ وعن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: المسلم أخو المسلم لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة، ومن ستر مسلما ستره الله يوم القيامة. متفق عليه. ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው እንዲህ አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። አልሙስሊሙ ሙስሊም ማለት እኮ አኹል ሙስሊም የሙስሊም ወንድም ነው አሉ። ሙስሊም ለሙስሊም ወንድማማች ነው። ላ የዝሊሙሁ አይበድለውም፣ ልንበዳደል አይገባም ማለት ነው። አይበድለውም። በቃ እውነተኛ ሙስሊም የሆነ ሙስሊምም ምን አያደርግም? አይበድልም እኮ። ወላ ዩስሊሙሁ አሳልፎ አይሰጠውምም። ለማን? ለጠላት ማለት ነው። ወመን ካነ የሆነ ሰው ፊ ሓጀቲ አኺ የወንድሙ ሀጃ ላይ የወንድሙ ችግር ላይ የቆመ ሰው እኮ ሊረዳው ማለት ነው። ካነ አላሁ አላህ እኮ ይሆንለታል ፊ ሓጀቲ በሱ ሀጃ ላይ ደግሞ አላህ ይቆምለታል። በሱ ጉዳይ ላይ አላህ ይቆምለታል። እሱ ምን እስካደረገ ድረስ? በወንድሞቹ ጉዳይ ላይ እስከቆመ ድረስ። ومن فرج ነፃ ያወጣ ሰው عن مسلم كربة አንድ መከራን አንድ ችግርን ነፃ ያወጣ ሰው فرج الله አላሁ ስብሓነሁ ወተዓላ እሱ ምን ያደርገዋል? ነፃ ያወጣዋል። عنه ከሱ ላይ كربة ችግርን من كربات ከችግሮች ውስጥ يوم القيامة ቅያማ ቀን የሰው ልጅ ብዙ ችግር አለበት። ከነዛ ሁሉ ችግሮቹ አንዱን ችግሩን አላህ ምን ያደርግለታል? ያነሳለታል፣ ይፈርጀዋል። እንድገመው። ومن فرج عن مسلم كربة አንድን ሙስሊም ችግሩን ያቃለለ የፈረጀ ሰው فرج الله አላህ እኮ ልክ እንደዚሁ ነፃ ያወጣዋል። عنه ከሱ ከችግርተኛው ሰውዬ كربة ችግሩን የት من كربات ከችግሮቹ ውስጥ ከሚያጋጥሙት ውስጥ የት يوم القيامة የቅያማ ዕለት። ومن ستر مسلما ሙስሊምን የሰተረ የሸፈነለት አንድ ሙስሊም ተደብቆ ወንጀል ሰራ። የማንኛውም ሙስሊም ተደብቆ የሰራው ወንጀል አላህ እንደደበቀለት እኛም ሰዎች ምን እናደርጋለን? ከሱ ላይ እንደብቅለታለን፣ እንሰትርለታለን። ይሄ ግድ ነው። እሱ በአደባባይ ካወጣው ግን ምን ሆኗል ማለት ነው? ራሱን በራሱ ጊዜ አዋርዷል ማለት ነው። አይደበቅለትም። ወደ ወንጀሉ እስኪጣራ ድረስ አንጠብቀው። በአደባባይ በድፍረት የሚሰራው ከሆነ አንተ አትደብቅለትም። እሱ ተደብቆ ሲሰራው አላህ የሰተረለትን አንተም ትሰትርለታለህ። ومن ستر مسلما ሙስሊምን ከወንጀሉ የሰተረ እሱ ተደብቆ የሰራውን ወንጀል የሰተረለት አይቡን ማለት ነው፣ ነውሩን ستره الله አላሁ ስብሓነሁ ወተዓላ እኮ ይሸፍንለታል። يوم القيامة የቅያማ ዕለት ይሸፍንለታል። እዚህ ጋር ሌላ የሚባል አንድ አባባል አለ። የቢድዓ ሰዎች መልስ ሲሰጥባቸው በአደባባይ የሰሩትን ቢድዓ እቺን ሐዲስ ያመጧታል እንደ ማስረጃ ሊያረጓት ሊሞክሩ ምን እንዲሆንላቸው የቢድዓ ሰዎች እንዳይጋለጡ ማለት ነው። ምን ይላሉ? የሙስሊምን አይብ የሰተረ ብለው የለ ነብዩ ሰለላሁ ዐለይሂ ወሰለም። ጥሩ አይብ ነው ወይ ይሄ ሰውዬ የሰራው? አይብ ከሆነ ምን ነበር የሚያደርገው? በድብቅ ነበር አይደል የሚሰራው? አይብ ግን አይደለም የሰራው እሱ በአደባባይ የነብዩን ዲን ሊንድ ሽርክና ቢድዓውን ይዞ ሲመጣ እኛ አይብ ነው ዝም እንበለት እንላለን እንዴ? አንልም። ሙስሊሞች ሆይ ተጠንቀቁት፣ የነብዩን ዲን ሊንድ ነው የመጣው እገሌ የሚባለው ሰውዬ እዚህ የሚባለው ኪታቡ ላይ እዚህ የሚባለው ካሴቱ ላይ ብለን እናስጠነቅቃለን። ለምን? ሸሪዓ ስለፈቀደው። ያው ቢድዓ ሰሪ ግን ልብ በል፣ ያው ቢድዓ ሰሪ ራሱ ማለት ነው በድብቅ ለምሳሌ ሴት ጨበጠ። ሴት መጨበጥ ወንጀል ስለሆነ ማለት ነው። ምን ታደርግለታለህ? አላህ የኛንም የሱንም ይማር ትላለህ። ከዛስ እሱ በድብቅ የሰራውን አታወጣበትም። በአደባባይ ግን ይሄ እኮ ዝም ብለው ነው ሲያከሩ እንጂ ኢማን በልብ ነው ብሎ ሴት ሲጨብጥ ካየኸው በአደባባይ ታወጣና ሙስሊሙ ማህበረሰብ እንዲጠነቀቀው ታደርጋለህ፣ ሰውየው በማስረጃ ማለት ነው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች መላው ሰውነት ይስተካከላል። እሷ ከተበላሸች መላው ሰውነት ይበላሻል ብለዋል። እሷም ቀልብ ናት ብለዋል። ቀልቡ ለመበላሸቱ ምልክቱ ሴት ይሄው በእጁ እየጨበጠ ያውም ደግሞ በድብቅ አይደለም የሰራው በአደባባይ ኢማን በቀልብ ነው እያለ ዲን እየናደነ ያለው ተጠንቀቁት ትላል። ስለዚህ በአይብና በቢድዓ በሽርክ በአደባባይ በሚሰራ ወንጀል መካከል ያለውን ጠንቅቀን ለይተን እንወቅ ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። 98ኛ ሐዲስ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أكمل المؤمنين إيمانا أحسنهم خلقا أخرجه أحمد بإسناد صحيح። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እሳቸው እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አክመሉል ሙእሚኒነ ኢማናን ከአማኞች በኩል እምነቱ ሙሉ የሆነለት እኮ አክመሉል ሙእሚኒነ ኢማናን ከአማኞች በኩል እምነቱ ሙሉ የሆነለት እኮ አሕሰኑሁም ኹሉቃ ባህሪው እኮ ይበልጥ ያማረው ነው። ባህሪ በሸሪዓ ትልቅ ቦታ አለው። አንድ ሰው የሱና ሰው የተውሂድ ሰው ሆነ ማለት እንደዚህ ብሎ እንዲኮሳተርና ግንባሩን እንዲያጨማድድ አይደለም። ላ፣ ፈገግታም ሱና ነው። ከሰዎች ጋር በመልካም መተዳደር ሱና ነው። ለሰዎች ማዘን አኽላቅ ነው። አኽላቅ በሁለት ይከፈላል። ከዚህ በፊት እንዳየነው أخلاق مع الخالق፣ أخلاق مع الخلق። ከፈጣሪያችን ጋር ያለው አኽላቅ መሟላት አለበት። እሱን ካሟላን በኋላ ደግሞ አብረውን ለሚኖሩት ሰዎች ምን ጎረብጥ ሰዎች መሆን የለብንም። ስለ መጥፎ ሰው ሲነግሩን ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸሩን ሰዎች የሚፈሩት ሰው ነው አሉ። አንዳንዴ ያላየህም አንዳንድ ሰዎች አሉ። ሰዎች ሰላም ነው እኔ በሞቴ ምናምን ይሉለታል። የእውነት ወደውት ነው ወይ ስትል ልክ ሲሄድ እንኳንም በሰላም ሄደልን ይላል። የመጨረሻ መጥፎ ሰው ማለት ሰዎች ሸር እንዳያደርስባቸው የሚጠነቀቁትና የሚፈሩት ሰው ነው። መሆን የነበረባቸው ግን ምን ነበር? ሲመጣም ሲሄድም ለሱ መልካም ነው አይደል መሆን የነበረባቸው። በጣም ኃይለኛና አስቸጋሪ ሰዎች ስላሉ ምን ይሆናል? ሰው ስለሚፈራቸው ይጠነቀቃቸዋል ማለት ነው። ከፊሎች ደግሞ ይመጣሉ ሁሌ ችክ ያለ ባህሪ ከሰው ጋር ለመኖር የሚከብዱ ማለት ነው። እኛ እንደ መሬት ነው መሆን ያለብን። መሬት እኛን ስንዘልባትም ታስተናግደናለች፣ ስንተኛባትም ታስተናግደናለች። በተለይ የሱና ሰዎች ለሆኑ በጣም መልካም መሆን፣ ለቤተሰብ በጣም ታዛዥ መሆን እና የመሳሰሉት ነገሮች ከኛ ይጠበቃሉ። ስለዚህ አክመሉል ሙእሚኒነ ኢማነን ከአማኞች እኮ እምነቱ የሞላለት ሰው ማለት አሕሰኑሁም ኹሉቃ ባህሪው ይበልጥ ያማረው እኮ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال:
إذا عطس أحدكم
إذا عطس أحدكم فليقل
فليقل الحمد لله
الحمد لله
وليقل له أخوه
وليقل له أخوه
يرحمك الله
يرحمك الله.
فإذا قال له
فإذا قال له
يرحمك الله
يرحمك الله فليقل
فليقل يهدكم الله
يهدكم الله
ويصلح بالكم.
ويصلح بالكم.
أخرجه البخاري.
أخرجه البخاري.
ይኸው ከስነ ስርዓት ውስጥ አንዱ ፍቅርን ከሚጨምሩ ነገሮች ውስጥ አንዱ በአማኞች መካከል ማለት ነው። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢዛ ዐጠሰ አሐዱኩም ኢዛ ዐጠሰ ዐጠሰ ማለት ማስነጠስ ባስነጠሰ ጊዜ ኢዛ ምንድነው ወቅትን ነው የምጠቁመው። ኢዛ ዐጠሰ አሐዱኩም አንዳችሁ ባስነጠሰ ጊዜ ፈልየቁል ይበል አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው ይበል። ወልየቁል ለሁ ለሱ ደግሞ ይበለው ማን አኹሁ ወንድሙ ደግሞ ይበለው ማን የዲን ወንድሙ ማለት ነው። ግዴታ የስጋ ብቻ አይደለም የዲን ወንድሙ የርሐሙከ አላህ ይበለው። የርሐሙከ አላህ አላህ ይዘንልህ ይበለው። ረህማ ማለት ምንድነው? እዝነት ነው አይደል? የርሐሙከ አላህ አላህ ይዘንልህ ይበለው። ዱዓ ነው እያደረገለት ያለው። ፈኢዛ ቃለ ለሁ ካለው ወይም እሱ ባለው ጊዜ ማን ወንድምየው ማለት ነው። ይሄ የሸሪዓ ወንድሙ የርሐሙከ አላህ አላህ ይዘንልህ ባለው ጊዜ ፈልየቁል እሱ ደግሞ በተራው ይበል ማን መጀመሪያ ያስነጠሰው ሰው ማለት ነው። የህዲኩሙላህ አላህ ይምራችሁ፣ ወዩስሊሁ ባለኩም ጉዳያችሁንም ልክ እንደዚሁ አላህ ያሳምርላችሁ ይበለው። አኽረጀሁ አልቡኻሪ ኢማሙ አልቡኻሪ ዘግበውታል። وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال:
التثاؤب
التثاؤب
من الشيطان فإذا تثاءب
من الشيطان فإذا تثاءب أحدكم
أحدكم فليرده
فليرده
ما استطاع فإن أحدكم
ما استطاع فإن أحدكم إذا قال
إذا قال ها ضحك الشيطان
ضحك الشيطان.
متفق عليه واللفظ للبخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሊያስተላልፉ ነው። የአላህ መልእክተኛ ቃል አሉ እኮ አተሳኡቡ ማፋሸክ ይላል አይደል? ሰው እንቅልፉ ሲመጣ ሲደክመው ግጥም አድርጎ ሲበላ ሆዱ የሞላ ሰው ያፋሽካል እኮ። ስለዚህ አተሳኡቡ ማፋሸግ ሚነ ሸይጣን ከሸይጣን እኮ ነው። ፈኢዛ ተሳአበ ባፋሸከ ጊዜ ማን አሐዱኩም አንዳችሁ ባፋሸገ ጊዜ ፈል የሩደሁ ይመልሰው መስተጣዓ በቻለው መጠን ይመልሰው። ምን አርጎ? በእጁ ግጥም አርጎ የያዘው ብሎ ማለት ነው። በቻልከው መጠን እንዲህም አይደለም እንዲሁ ግጥም። ከፊሎች ደግሞ ምን ይላሉ? እንደዚህ ኦ አርገው። አንዱን ጠየቅኩት፣ ምንድነው ደግሞ እንደዚህ ኦ አድርጎ ማፋሸክ አልኩት። እቺ እኮ ስትገለብጣት አላህ ነው የምትለው አለኝ። ወላሂ ወንድሞቼ በሸሪዓ ላይ መፈላሰፍ ያለው አደጋ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በእጃችሁ በቻላችሁት መጠን ያዙት ነው ያሉት። ልብ በል። ሰው ግን ምን ያደርግ? አሁን እንዲህ ስትገለብጣት አያታ የጠቋሚ ጣትህንና አውራ ጣትህን ይዘህ ከዛ ሶስቱን ጣቶች ወደ ላይ አድርገህ በኦዋ በኩል እንዲያውም አመቻቸለት አላመቻቸለት በደንብ ከፈትከው አልከፈትከው ምንድነው አልኩት። እንዲህ ስትገለብጠው አላህ ነው የሚለው አለኝ። ላኢላሃ ኢላላህ። ወንድሞቼ እንደዚህ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ምን አሉ እሳቸው? በቻላችሁት መጠን መስተጣ የቻልከውን ያህል ምን አድርገው ፈሊሩደሁ ይክደነው ይዝጋው። ይኸው እንደፈለክ ብትከፍተው እጅህ ስለሸፈነው ምን አይሆንም። በቃ ይኸው የነብዩን ትእዛዝ አከበርክ። ፈኢነ አሐዱኩም አንዳችሁ እኮ ኢዛ ቃለ ባለ ጊዜ ምን ይኸው ሲያፋሽክ ሰው ምንድን ነው የሚለው? አይደል የሚለው? ይኸው ሀ ተገኘች አልተገኘችም። ነብዩ ምን አሉ? ፈኢዛ ቃለ ሃ ካለ እኮ አሉ ضاحك الشيطان ሸይጣን ይስቃል አሉ። እኛ ደግሞ እሱን ልናስቅ ሳይሆን ልናስለቅሰው ነው የሚገባን። ምን ሲሆን ያለቅሳል? ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንደነገሩን ቁርአን ቀርተን ማለት ነው ሰጅደተ ቲላዋ እነዚህ ቁርአን ላይ የተሰመረባቸው ቦታዎች አሉ አይደለ? ወስጁድ ወቅተሪብ ለምሳሌ እንደዚህ ሱጁድ ያለባቸው አንቀጾች ሲመጡ እኛ ምን እናደርጋለን? ሱጁድ እናደርግና ምን እንላለን? ሰጀደ ወጅሂ ሊለዚ ኸለቀሁ ወሸቀ ሰምዐሁ ወበሰረሁ ቢሐውሊሂ ወቁወቲሂ ፈተባረከላሁ አሕሰኑል ኻሊቂን እንላለን ሱጁድ ላይ ሆነን። እሱ በዛ ሰዓት ያለቅሳል። ስለዚህ ሸይጣንን ልናስለቅሰው እንጂ ልናስቀው አይገባም ማለት ነው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ስትሉ አሉ ضاحك الشيطان ሸይጣን ይስቃል አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወለፍዙ ይሄ እኮ ዘገባው ሊልቡኻሪ ኢማሙል ቡኻሪ ነው የዘገቡት። وعن أنس بن مالك رضي الله عنه عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال:
يسروا ولا تعسروا وبشروا ولا تنفروا. متفق عليه.
متفق عليه.
ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال እሳቸው ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ይዘው የአላህ መልእክተኛ እንዲህ አሉ፣ يسروا አግራሩ፣ ولا تعسروا አታስቸግሩ አታካብዱ አሉ፣ وبشروا አብስሩ፣ ولا تنفروا አታስበርግጉ አሉ። متفق عليه ቡኻሪና ሙስሊም ዘግበውታል። ይሄ በደንብ ማብራሪያ የሚፈልግ ሐዲስ ነው። ሸሪዓ የመጣበት ምን አለ? መንገድ አለ። ሸሪዓ ገር ነው። ዲን አልኢስላም ገር ነው። ያንን ዲን ካጠበቅነው ማለት ነው ምን ይሆናል? ይበጠሳል። ሸሪዓ ባገራው መንገድ ላይ እኛም እናገራለን። ልብ በል። ሸሪዓ ባጠበቀበት ቦታ ላይ እኛም እናጠብቃለን። يسروا አግራሩ፣ ولا تعسروا ሰዎችን አታስቸግሩ። ለምሳሌ ሰላት ልታሰግድ ቆመሃል ኢማም ስለሆንክ፣ ሐዲሱም ከእንዲህ አይነት ቦታ ጋር ነው የሚሄደው። ስታይ እኩዮችህ ብቻ ነው ያሉት። ሁላችሁም ሐፊዝ ናችሁ። ሌይል ነው የተነሳችሁት።
በጀማዓ ልትሰግዱ እንደፈለክ ማስረዘም ትችላለህ። ፈርድ ሰላት ልታሰግድ ግን ከጀርባህ ምኖች አሉ? ሽማግሌዎች አሉ፣ በሽተኛ ሰው አለ። እነሱን ይዘህ ሱረቱል በቀራን ብትጀምር አገራህላቸው ነው የሚባለው? አስቸገርካቸው ነው የሚባለው? እናንተ መልሱልኝ። ፊቂህ ማለት እዚህ ላይ ነው። ዲንን መረዳት መገንዘብ ማለት እዚህ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሱና ሰላት ሆኖ ምን ያደረጉበት ሁኔታ አለ? ሱረቱል በቀራ፣ አለ ኢምራን፣ ሱረቱ ኒሳ እነዚህን ሁሉ በአንድ ረካዓ የሰገዱበት ጊዜ አለ። ሶሃባዎቻቸውን፣ ሽማግሌዎችን፣ ሴቶችን፣ ህፃን ያቀፉን ይዘው ሲያሰግዱስ እንዴት ነበር? በወቲኒ ደግሞ ቁርአን ሳያውቁ ቀርተው እኮ አይደለም ትልልቁ ላይ ያልሄዱት። ጉዳይ ያለበት ሰው ሊኖር ይችላል አሉ። ከእናንተ ውስጥ ደካማ ሰው ከኋላችሁ ሊኖር ይችላል አሉ። ስለዚህ ሰዎችን አታስበርግጉ አሉ። ከሶሃባዎች ምን ያደረገ ነበር? ረዘም ባለ ሰላት ሲያሰግዳቸው ተቃውሞ አሰሙ፣ ለነብዩ ዘንድ ማለት ነው። ሰላት ረዘመብን ሲሉ ሰዎችን ለምንድን ነው የምታስበረግጋቸው አሉት። ከዚህ ምን ያዝ፣ ፈርድ ሰላት ሆኖ ስናሰግድ የሰውን ሁኔታ ታያለህ። ሰዎች ዛሬ ኢቃማ አይልም ወይ ሰዓት አልደረሰም ወይ በሚሉበት ሁኔታ አንተ ብታረዝምባቸው ሰላት ውስጥ ጡማኒና ሳይሆን ሰላት ውስጥ ሆኖ ሀጃዎቻቸው ነው የሚያሰክሯቸው። እጥር ምጥን ያለች የሚገባቸው ልክ እንደዚህ ሌሎች የሸሪዓ ምኖችም ላይ ትእዛዛትም ላይ ምን ታደርጋለህ? የሲር አግራራ፣ ሸሪዓው ባገራው መልክ፣ ወላ ቱአሲር አታጨናንቃቸው፣ አታስቸግራቸው ሰዎችን ማለት ነው። ሸሪዓ ለምሳሌ በሽተኛ ሰው ጾም እንዲያፈጥር ፈቅዶለታል። አይ መጾም ነው ያለብህ በርታ እንጂ ምናምን እያልክ ሰውየውን ይባስ ወደማይሆን መንገድ ከተህ አትገለውም ማለት ነው። ለዚህ ብዙ ዕውቀት ባወክ ቁጥር ሸሪዓው ለምሳሌ ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድን ቀርተን መግሪብን ብንሰግድ ምን ችግር አለ? ያውም ሁለቱ የመጨረሻ ከባባድ ከሚባሉ ታላላቅ ከሚባሉ ሱራዎች ውስጥ ነው ያሉት። ለብቻ ግን ስትሆን ምን ማድረግ ትችላለህ? ለብቻ ስትሆን ማስረዘም ትችላለህ። በቋፍ ላይ ፈርድ ሰላትን ሰግደው ሮጠው ለሚያመልጡ ሰዎች፣ ገና ሱናን ለማይቆሙ ሰዎች ረዣዥም ሰላት ብታደርግባቸው ካንተ ከመስጂዱ ሸሽተው ይሄዳሉ። ይሄን የተፈለገው ልብ በል። አንድ ሁለተኛ ጥፋቱን መጠቀስ አለበት አብሮ። እቺን ሐዲስ ይዘው ደግሞ ምን የሚያደርጉ አሉ? ነቢያት ሁሉ የተላኩባትን ታላቋን አርዕስት ተውሂድን፣ ሱናን፣ ታላላቆቹን ሸሪዓ ላይ ያሉትን አርስቶች በዚህ ሊንዷቸው ይፈልጋሉ። ምን ብለው ህዝቡን አግራሩለት ተብሎ የለይ? በድራማ ብናስተምርስ፣ በኮንሰርት ብናስተምርስ፣ በፊልም ብናስተምርስ? ላ ማግራራት አለማጥበቅ ሸሪዓው በመጣበት መንገድ እንጂ እኛ የሰይጣንን መንገድ እየተከተልን አይደለም። ልብ በል ልብ በል። ሁሉ ነገር ድንበር አለው፣ መስመር አለው። ሂድ በተባለበት መንገድ ብቻና ብቻ ነው ሊኬድ የሚገባው ማለት ነው። ወበሽሩ አበስሩ። አንድ ጃሂል አለ ለምሳሌ ገና ቂርአት እየጀመረ ነው፣ ወይም ደግሞ ቶብቶ ነው የመጣው። እሱ በጣም ጨንቆታል፣ ስንት ዘመን የሰራውን ወንጀል ስለሚያውቅ ማለት ነው። እንደው የኔ ነገር ግን እንዴት ይሆን፣ እንደው አላህ ይምረኝ ይሆን ወይ ምናምን ብሎ ተጨንቆ ስታየው አንተ የሰራኸውማ ምናምን አትበል። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላሁ ስብሓነሁ ወተዓላ ወንጀሎችን ሁሉ ይምራል። ሰዎች መልካም ሲሰሩ አብሽሩ አላህ ይቀበላችሁ፣ ይህ እኮ መልካም ነገር ነው እያልክ አበስራቸው። የአላህ ጀነት ሰፊ መሆኗን፣ ትንሿን ስራ ትልቅ አድርጎ እንደሚቀበል፣ በትንሿ ወንጀልም እንደሚቀጣ እያደረክ ሁለቱም balance አድርገህ ሰዎች ዲኑን እንዲወዱና ወደ ዲኑ እንዲመጡ አድርጋቸው እንጂ بشروا ولا تنفروا ሲባል ስለ ሽርክ ስናስጠነቅቅ ምን ይሉናል? بشروا ولا تنفروا ተብሎ የለ እንዴ? ሁልጊዜ ሽርክ ሽርክ ቢድዓ ቢድዓ እያላችሁ ህዝቡን አስበረገጋችሁት እኮ ይልሃል። ሞኝ እንፈልግ ከተውሂድ የበለጠ ቢሻራ አለ? ተውሂድን የያዙ ሰዎች بشرهم بأن لهم الجنة ጀነት አላቸው ነው የተባለው። እነማ የተውሂድ ባለቤቶች። ይሄ ሁሉ የተነጋገርናቸው ሐዲሶች ለማን ነው የሚሰሩት? አህለ ተውሂድ፣ ተውሂድ ውስጥ ለገባ ሰው ነው። የምታገራራለትም መልካም የምትሆንለትም የሚጠቅመው ለዚህ ለተውሂድ ሰው ነው። انتبه ነገሮች የሚደበልቁ ሰዎች ስላሉ መርዛቸውን ጠንቅቀን ልናቅ ይገባናል ማለት ነው። መርዝ أصلا directly መርዝ ነው ተብሎ ቢመጣ አንድም ሰው አይጠጋው። መርዝ አደጋ የሚሆነው ምን ሲሆን ነው? በሚጣፍጥ ነገር ውስጥ ተወሽቆ ሲመጣ ነው ህዝቡን ሁሉ የሚያጠማው። بسم الله الرحمن الرحيم ብለው ይጀምራሉ መስጂድ ውስጥ ማለት ነው። ተውሂድን ሳያወሩ ከአመት እስከ አመት፣ ከ10 ዓመት እስከ 20 ዓመት አቤት ይሄ መስጂድ አንድም እኮ ኺላፍ የለበትም ይባላል። ለምን ሲባል ሐቅ ስለማይነገር ነው። ሐቅ ካለ ሐቅና ባጢል ይኸላለፋሉ አይኸላለፉ? ይኸላለፋሉ እኮ።
በአላህ ላይ ብቻ እንመካ የሚልና السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ እያለ ሽርክ የሚያንጎራጉረው ሰው መስጂድ ውስጥ ዳዕዋ ካልተደረገ ይጣላሉ እንዴ? አይጣሉ። 20 ዓመት 30 ዓመት ኢማሞቹም ኸጢቦቹም እቺን ሽርክ መሆኗን ካልተናገሩ ዝም ዝም ይባላል። ከዛ ምን ይባላል? አቤት የዚህ ሰፈር ጀማዓ እኮ ምርጥ ጀማዓ ነው ይባላል። እርጉሙ ጀማዓ ማለት ነው። አላህ ምንድነው? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ከህዝቦች ከተላኩ ከተቀሰቀሱ ውስጥ ምርጥ ናችሁ እኮ እናንተ። ምን በማድረግ? በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ይህንን አስገኝተዋል። የዛ ሰፈር ጀማዓዎች ዝም ብለው ይተሻሻሉ፣ ይተቃቀፋሉ። أهلا ምናምን ومرحبا حياك الله፣ ሽቶ ልቀባሃ መስጂድ አይደል የገባኸው፣ ደም ስር ድረስ ይቀባሃል። ሽቶ መቀባባቱ ምን ዋጋ አለው? ከሽቶ በፊት ምን ይቀደማል? ተውሂድ ይቀደማል። ሽርክ የሚሰራና ቢድዓ የሚያጨማልቅ ሱናና ተውሂድ የያዙ ሰዎች ዛሬ ምን ተብለዋል? አረ ላንነጋገር በሽሩ እንደ ነብዩ እንደዚህ ብለው የነብዩን ቃላት ነግዱበት፣ በትክክል ተጠቀሙበት። በሽሩ፣ በተውሂድ አበስሩ፣ አግራሩ፣ ለሰዎች አላህ ያገራውን አግራሩላቸው፣ አታስጨንቋቸው። ሰፈር ወጥተው ወደ ክፍለ ሀገር ሄደው ማለት ነው። ለሙሳፊር ምን ተፈቅዶለታል? ዙሁርና አሱርን ቀንሶና ጨምቆ እንዲሰግድ ተፈቅዶለታል አይደል? እንደዚሁ ታገራለታል። ማግራት ማለት ይሄ ነው። ሸሪዓው በመጣበት መንገድ ማግራራት። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ ወደ እውነተኛው አኽላቅ አላህ ይምራን፣ አገራችንን ሰላም ያድርጋት። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.